1% ስለ እኔ ማንነት የሚገልጽ አይደለም። በወቅቱ መሲ ተናዳ ነው የተናገረችው። አንዳንድ ጊዜ ሰዎች ንዴት ውስጥ ሆነው የሚናገሩትን ነገር አያውቁትም። እኔ በመሲ ላይ አልቀየምም። እህቴ ናት። አብረን በልተን ጠጥተናል። አንድ ቤት ኑሮናል። የሮቤል እናት ናት። እንዲሁም የወንድሜ ብሬክስ ባለቤት ናት። ስለዚህ አሁንም አከብርሻለሁ። ጭራሽ ጭራሽ እውነቱን ለመናገር ምንም አይነት ቂም በውስጥ የለኝም። አልቀየምሽም። ስለተናገርሽ ምንም የተቀየምኩሽ ነገር የለም። በነገራችን ላይ ከነሱ ይልቅ አንዳንድ ሰዎች ፍርዳቸው የሚሰጡ ሰዎች አሉ። እና አንድ ነገር ለምንድን ነው ይሄ ነገር እውነት ነው ወይ? ለምሳሌ መሲ በእኔ ላይ ብትናገር ወይም በብሬክስ ብትናገር፣ ብሬክስ በእሷ ላይ ወይም ደግሞ በሌላ ሰው ቢናገሩ፣ እነዛን የተናገሩ ሰዎች ቀጥታ ከማመን ይልቅ ያ ነገር እንዴት ነው፣ እውነት ነው ወይ ብለን ለምንድን ነው እውነታውን ለማግኘት ማንጥረው? ቀጥታ አብዛኛው ሀበሻ ነው፣ ቀጥታ ወደ ፍርድ ነው የምንገባው። ድሮም እንደዚህ፣ ድሮም አንተ እንደዚህ ነህ፣ ድሮም ንንንን ብዙ ነገር እናወራለን። እኔ ሰጣ ገባ ልማት አይደለም ባዚያው የመጣሁት፣ አይመቸኝም። የኔ ባህሪ የኔ personality ም የሚገልጽ አይደለም። ግን የሆነ ነገር ሆነ ከተባለ ያን የተከሰተው ነገር ወይም ደግሞ ሆነ የተባለው ነገር ለምንድን ነው እኛ እንዴት ሆነ ብለን እውነታውን ወይም የእውነታውን ጫፍ ለመድረስ የማንጥረው? ለምንድን ነው ፍርድ የምንሰጠው? ፍርድ የምንሰጠው እኮ አንድ ፈጣሪ ነው። እኛ ሰዎች ነን። ስለዚህ ሰዎች ሁነን ወይም ነገሩ አላወቅን፣ በአይናችን አላየን፣ በጆራችን አልሰማንም። ስለዚህ ለምንድን ነው ያልሰማነውና ያላየነው ነገር እኛ ፍርድ የምንሰጠው? ለራሳችሁ ነው ጥያቄ። ያው የምትመልሱትም ራሳችሁ ነው የምትሆኑት። ለማንኛው መሲና ብሬክስ በቅርቡ ይታረቃሉ የሚል እምነት አለኝ። መሲ ጋርም አውርተናል። ጥሩ ነገር ነው ያለው። አሁን በቅርብ ጊዜ ይታረቃሉ የሚል እምነት አለኝ። ወደ ነበረው ወደ ድሮ ፍቅራቸው ይመለሳሉ የሚል እምነት አለኝ። ግን እዚህ ጋር አንድ point መያዝ ያለባችሁ፣ ሳታዩ አትፍረዱ። ሳታዩ ሳትሰሙ እውነተኛ ያልሆነ ነገር ላይ በ social media ስለተወራ ብቻ መፍረድ የለባችሁ። ነገ እናንተም ትፈረዳላችሁ፣ ፈጣሪ ይፈርዳችኋል። ስለዚህ ባልሆነ ነገር ፍርድ አንስጥ፣ እንረጋጋ፣ ሰከን እንበል። ለምን ጊዜ አለው እኮ፣ ጊዜ ራሱ fix ያደርገዋል እኮ። እውነታውን አሁን ሲታወቅ ፈራጆቹ እናንተ ነው የምታፍሩት። እንዴ እንደዚህ ነበር እንዴ ትላላችሁ። ስለዚህ እውነታውን ሳታውቁ አትፍረዱ፣ ፍርድ አንስጥ። እኛ ሰዎች ነን፣ ፍርዱ ለፈጣሪ ትተን እኛ እንዴት ሆነ በሚለውና ወይም ደግሞ ማስታረቅ እነሱን የምናስታርቅበት መንገድ መፈለግ ነው ትክክለኛ መፍትሄው። Anyway ረመዳን ነው፣ ትንሽ ያው ጾም አለ፣ ጾመናል። ስለዚህ ኢንሻአላህ በአዲሱ ፕሮግራም እንገናኛለን። የተለያዩ ነገሮችን ወደ እናንተ አደርሳለሁ። የሱፍ አፕ እና ቴክኖ ጆሲ በሚለው YouTube channel እንገናኛለን። ከነገ ጀምሮ ስራዬን እጀምራለሁ። እንግዲህ ነገ
ዋናው point አድርጌ ማውራት የፈለግኩት ነገር ግን የትዳርሽን ወይም ደግሞ የትዳሯን መፍረስ ምክንያት በዋናነት እኔ እንደሆንኩ አስባ ነው ሚዲያ ላይ ያወጣችው። እና በእርግጥ መሲን አውቃታለሁ ነበር የምለው፣ እንደ እህት እንደ ታላቅ እህታችን ነበረች። መቀሌ በነበርኩበት ሰዓት ያው አንድ ቤተሰብ ነበርን። ጆሲም ብሬክስም ሌላ ጓደኛዬም ነበረች ሚሊነር፣ ይሄ ቻናል ጓደኛዬ አብረን የምንሰራው ማለት ነው። አንድ ቤተሰብ ነን። Like እንዴት እንደዛ ልታስብ እንደቻለች ወይም ደግሞ እንዴት ነገሮችን እንደዚህ ዙሪያ ጥምጥም እንደወሰደችው ግራ ገብቶኛል። ሰው ናት፣ ልትሳሳት ትችላለች። ግን አላቅም፣ እሷ የተረዳችበት way ትክክል አይደለም። ብሬክስ ትዳሩን የሚያከብር ጥሩ ባለቤት ነበራት። በምን እንደተጣሉ አላቅም፣ ማወቅም አልፈልግም። ግን እንደ አንድ issue ተነስቶ ሰው እንዴት ነው የራሱን ጥፋት ወደ ሌላ ሰው ጥፋት አድርጎ social media ላይ ማውጣት የሚችል? ማለት እንደ ሰው ማሰብ የምንችል ከሆነ እንዴት ነው እሺ እኛም እንደምናስበው ህይወቴ በሌላ ሰው ምክንያት ተበጥብጧል ብለን የምናስብ ከሆነ እንዴት ነው እኛ ከነሱ ሰዎች at least ተሽለን የእነሱን ህይወት መበጥበጥ አልነበረብንም። እውነትም እሷ እንዳሰበችው ከሆነ ማለት ነው እንጂ እኔ እንግዲህ ብሬክስም ሆነ ጆሲ እንደ ወንድማችን እንጂ ከዛ ውጪ እነሱን በሌላ ነገር የምናስብበት ምክንያት አልነበረም። አውቃለሁ ባለትዳር ነው፣ አውቃለሁ ወልዷል። ስለዚህ የእኛና የእሱ ወይም ደግሞ የኔና የብሬክስ የነበረን ግንኙነት ከስራና ከወንድምነት እህትነት ውጪ ምንም አይነት ግንኙነት አልነበረንም። ነበረች እኮ፣ እያየች ነበረች። Celebration ም አንድ ላይ ነበርን። እንግዲህ በዛ ሰዓት የምር መሲ በ positive way አስባው ከሆነ ለምን አትናገርም? እስከ ቅርብ ሰዓት እኮ መሲ እኔን treat የምታደርገኝ እኮ እንደ ታላቅ እህት ናት። ስለዚህ ለምን ይሄ ሁሉ ተንኮል ለምን? የምሬን ነው። አሁንም እሷ post ባደረገችው ነገር ብከፋም ባዝንም social media ላይ ወጥቼ እንደዚህ ለመናገር አልፈለግኩም ነበር። ግን at least እኔ እንደዚህ መናገሬ የብሬክስን ጥሩነት ወይም ደግሞ የጆሲ መልካም ተግባር የእነሱን እውነተኛ ተግባር ሊያጋልጥ ይችላል ብዬ ስላሰብኩ ነው። ምክንያቱም like እኔ እንግዲህ እንዴት ነው ማውራት የምችለው? የእውነት እናንተስ እንዴት ነው ልታስቡት የምችሉ? እያየሁት ነበር፣ ዛሬም እያየሁት ነበር፣ ትናንትናም እያየሁት ነበር። ሁሉም ሚዲያ ላይ የሚወራው ያለ ነገር የብሬክስ ወዳጆች እና የመሲ ወዳጆች የሚያወሩት ያለ ነገር የምር ደስ አይልም። እና እኔ በማንም ትዳር ውስጥ አልገባሁም። መመለስ ካለብኝ አሁንም ደግሜ ደጋግሜ ልንገራችሁ፣ ምናልባት መሲ ስለመሰላት እያወራችሁ ይሆን እንዳልል ይሄ አላቅም፣ መስሎኛል ብለሽ ልታወሪ የምችይ ነገር አይደለም። ምናልባትም ተንኮል አስባ ሊሆን ይችላል። ግን እኔ እስከማውቃት ድረስ መሲ እንደዚህ አይነት ሰው አልነበረችም። ሌላው ቢቀር እንዴት ጆሲን እንደዛ ብላ እሱንም እንደዛ social media ላይ ልትሰድበው ልታዋርደው ትችል ነበር? አንዳንድ ጊዜ ፍቅር በጣም over ሲሆንብን የምር ወደ ጥላቻ ይሄዳል፣ ወደ መንቀኝነት ይሄዳል፣ ወደ መጥፎ ነገር የማሰብ ይሄዳል። እና ሁላችን ፍቅራችን በልክ ብናረገውስ? ለምን ራሳችን ጎድተን ሌላ ሰው እንጎዳለን? እኔም እኮ like በነፃነት መንቀሳቀስ አልቻልኩም። ይሄ መሲ post ባደረገችው ነገር የእኔም ጓደኞች ሲሆኑ በእነሱም ባውቃቸው የእኛ ወዳጆች እንዴት እንደዚህ ታደርጊያለሽ እያሉ እውነት መሆንም እየጠየቁኝ ነው ያሉ። እና እባካችሁ የምር መሲ አንቺ አረ ነው የአንቺ ስራ ነው ብዬም አላስብም። ምክንያቱም እኔ መሲን የማውቃት በጥሩ ባህሪዋን ነው። የምር ሰው አክባሪ፣ በጣም ትህትና ያላት ሴት ናት። ዛሬ ደርሶ እንደዚህ ማለቷ ለእኔ ግራ ቢያጋባኝም ለሁላችን፣ ለእኔ ብቻ አይደለም ለሁላችን ግራ ቢያጋባንም፣ ግን አንዳንድ ጊዜ በህይወታችን ፈተና ያለ ነው። ምናልባትም ይሄ ለእኛ ለሁላችን እንደ አንድ ፈተና ብሎ የመጣ ሊሆን ስለሚችል በትዕግስት ማለፍ አለብን ብዬ አምናለሁ። ቢሆንም ግን የምር እሺ ይሄ ስኔ ውስጤ ስለማውቀው ደህና ነኝ ልበል። የስንቶቻችን ህይወትስ ነው እንደዚህ እየተበላሸ ያለው? ምንም ባላደረግ ነው የራሳችን እንከን የራሳችን ስህተትን ለመደበቅ ብለን የስንት ሰው ህይወት ነው አደጋ ውስጥ የምንጥል ያለን? እባክሽ መሲ ይሄ ነገር አስቢበት። ሁላችን ስራ ላይ ያለን ሰዎች ነን። ስራችን ላይ ይሄ ነገር ምን አይነት effect ሊያመጣ እንደሚችል ታውቂያለሽ። ቤተሰብ አለን፣ የሚያከብሩን ጓደኞችም በዙሪያችን ያሉ ሰዎች አሉ። ውሸትን እውነት በሚመስል አንጸባርቀሽ እኛንም አንቺን።